ጥንታዊው ቀዳማዊ የትምህርቶች ሁሉ አባትም ነው ይሉታል።
Philosophy ለ theology ምንጭ ሊሆን አይችልም። Natural science ለ theology አይሆንም። ቴዎሎጂ ግን ለሁሉም source ኣቸው።
ጥልቅ ጥናት፣ በብዙ ማንበብ፣ በእውቀት መራቀቅ።
ስንጠይቅ እናውቃለን፣ ስናውቅ ወደ መሆን እንሄዳለን።
ቴዎሲስ ማለት ክርስቶስን መምሰል ነው።
ቴዎሎጂ አለመማር በብዙ መልኩ እይታን ያዛባል ተብሎ ነው የሚታሰበው።
ተማሪውም መምህር ነው፣ ለመጨመር የመጣ።
ታላላቅ አባቶች የወጡበት ተቋም ነው።
አቡነ ጳውሎስ ራሱ የኔ ተማሪ።
እኔ ካስተማርኳቸው እንኳ ከ8 በላይ ጳጳሳት አሉ።
ይነበብ አይነበብ አላቅም። ሁሉም ወደ እኔ ዞረና እልልልልል አለ።
ተቀደደ ሱሪ ነበር ያደረግኩትና ሲያዩ ደነገጡ።
ተማሪ በአንድ ህብረት ምግቡን ትቶ ታቦት በውስቴታ ማለት ጀመረ። የት ልግባ ነኝ?
ትልቅ የእውቀትም የህይወትም ቦታ ነው።
መስሎ ሳይሆን ሆኖ መገኘት፣ ደግሞም በትህትና ዝቅ ብሎ በመንፈሳዊ አገልግሎት ከፍ ማለት። በቤተ ክርስቲያን ታሪክ የመጀመሪያው የክርስቲያናዊ ትምህርት ቤት በ60 ዓመተ ምህረት በቅዱስ ማርቆስ ወንጌላዊ የተመሰረተው የእስክንድሪያ የትርጓሜ ትምህርት ቤት ነው። በጥንቷ ሲሪያ በአሁኗ ቱርክ የምትገኘው የአንጾኪያ ትምህርት ቤት ደግሞ ሁለተኛዋ ናት። በታሪክ እንደተጻፈው ክርስቶሳውያን ክርስቲያን የሚለውን ስም የሚያገኙት እዚሁ ነው። እነዚህ ትምህርት ቤቶች ሃይማኖታዊ ብቻ ሳይሆኑ ዘመኑ የደረሰበትን የፍልስፍና ትምህርትም ያስተምሩ ነበር። በዚያ ያሉ ደቀ መዛሙርትም በመንፈሳዊ ትምህርት ብቻ ሳይሆን በዓለም ባለው እውቀት የበለጸጉ ነበሩ። በኢትዮጵያም የቅድስት ሥላሴ መንፈሳዊ የነገረ መለኮት ወይም የቲዮሎጂ ትምህርት ቤት በ1935 ዓመተ ምህረት ለመጀመሪያ ጊዜ ተቋቋመ። ዶክተር አንቶን ያዕቆብ ሚካኤል በትውልድ ግብፃዊ ናቸው። የቅድስት ሥላሴ መንፈሳዊ ትምህርት ቤት ከተመሰረተ ከወራት በኋላ ወደ ኢትዮጵያ መጥተው በመምህርነት አገልግለዋል። አሁን የ105 ዓመት አዛውንት ናቸው። ተቋሙ ባለፈባቸው የከፍታና የዝቅታ ዓመታት አብረው ተጉዘዋል።
ትንሽ ፍሬ ልጅ ነበርኩ እና ለማስተማር መጥተው እና አስተማሪ ሆንኩ። የኔ ቦታ ያዝኩ። መንፈሳዊ ትምህርት ቤት እንድንጀምር፣ ይሄ ትምህርት ቤት በፕሮቶኮል ተወሰነት። ጃንሆይ ራሱ እና Coptic Church የአስተማሪዎች እና ፕሮግራሙ፣ ትምህርቱ፣ ነገሩ ሁሉ፣ administration ኑ ሁሉ ተሰጠው።
የቆሎ ተማሪ ነበርኩኝ። የትምህርት ሚኒስቴር ፈተና አልፈን ነው። ከዚያ በኋላ ያው እዚህ 4 ዓመት የአካዳሚክ ትምህርት ቤት ትምህርቱን ተማርኩኝ። እዚህ
5 ዓመት ነው የቆየ ነው። በ89 ገብተን በ93 ነው ተመርቀን የወጣ ነው። ከዛ በኋላ በቀጥታ ወደ ጠቅላይ ቤተ ክህነት የውጭ ግንኙነት መምሪያ ክፍል የስነ ጽሁፍና የምርምር ረዳት expert ሆኜ ተመደብኩ። አንድ አመት ነው የሰራሁት። ከዚያ scholarship የትምህርት እድል አግኝቼ ወደ ቤልጅየም ሄድኩ።
ገና ልጅ እያለን high school ም ምንም ጨርሴ ነው ወደ ገዳም የሄድኩት። መቼስ በተሰጠህ ስጦታ ብታገለግል ጥሩ ነውና ብትማር ጥሩ ነው ብለው በልጅነት እና ያው እግዚአብሔር ይመስገን 1998 ጨረስ።
መስሎ ሳይሆን ሆኖ መገኘት፣ ደግሞም በትህትና ዝቅ ብሎ በመንፈሳዊ አገልግሎት ከፍ ማለት፣ ጥልቅ ጥናት፣ በብዙ ማንበብ፣ በእውቀት መራቀቅ። ነገረ መለኮት ወይም ቲዎሎጂ ጥንታዊ ትምህርት ነው። በሀገራችን ኢትዮጵያ በቀዳማዊ አጼ ኃይለሥላሴ ዘመነ መንግስት ሲመሰረት መነሻውን ጥንታዊውን የአብነት ትምህርት ተምረው ያለፉትን ሊቃውንት በዘመናዊና በውጭ ቋንቋዎች የቤተ ክርስቲያንን አመራር ዘዴ ተምረው ሀገርንና ዓለምን እንዲያገለግሉ ማድረግ ነበር።
ያን ጊዜ የጀመረች elementary school ነበረች። ገና ከስከስ ከተማሪዎቹ ያን ጊዜ ሁለት ክፍል አለ። አንዱ የዲያኮናት፣ ዲያኮናት ለወጣት ነው። 4 ዓመት ሲጨርሱ ትምህርት graduate ይደረጋሉ። ሁለተኛ የቀሳውስትና መነኩሴ ክፍል 2 ዓመት ይማራሉ። ከጨረሱ ወዲህ graduate ያደርጋሉ።
የተመሰረተው መጀመሪያ እንደ elementary ትምህርት ቤት፣ ከዛ ወደ high school ነት፣ ከዛ ወደ ማሰልጠኛነት እያለ ነው ያደገው። ከዛ ወደ ኮሌጅ ሆኖ ብዙ መምህራን ትልልቅ አንጋፋ የሚባሉ ለሀገርም ለቤተ ክርስቲያንም ብዙ አበርክቶ የሰጡ ታላላቅ አባቶች የወጡበት ተቋም ነው።
ያኔ 4 ኪሎ ቅድስት ሥላሴ ቤተ ክርስቲያን የኢጣሊያ የጦር ካምፕ አጠገብ በስድስት የቆርቆሮ ቤቶች ማስተማር ሲጀምር ከግብፅ ኦፕቲክስ ቤተ ክርስቲያን የተላኩ ሁለት መምህራን መጡ። 250 ተማሪዎችን በመቀበልም ትምህርቱ ተጀመረ። ሀ ብሎ ማስተማር ሲጀምር የመጀመሪያ ደረጃ ትምህርት ቤት የነበረ ሲሆን በጥቅምት 5 1960 ዓ.ም ላይ ወደ ኮሌጅነት አደገ። የመጀመሪያዎቹ ተማሪዎች የትምህርት ሰርቲፊኬት ስላልነበራቸውም በቃለ መጠይቅና በቃል ፈተና ትምህርት ቤቱን ይቀላቀሉም ነበር።
ቅዱስ ሲኖዶስ ያው በጀት ሰጠውን የየሀገረ ስብከቱ አለ እንግዲህ በየሀገረ ስብከቱ በየአመቱ ሁለት ሁለት ደቀ መዛሙርትን እድል ይሰጣል። ከ4 ዓመት በፊት ወደ 78 የምንሆን ከኢትዮጵያ ከተለያዩ ቦታዎች ሀገረ ስብከቶች የመጣን ደቀ መዛሙርት ነበርን። ከነዛ ተወዳድረን 26 ተማሪ አልፈን ነበር። አንድ ከካናዳና አንድ ከደቡብ አፍሪካ መጥተው enjoy ያደረጉ ነበር በ scholar 27 ተማሪዎች ነበርና ያው ሁሉም ነገር በቤተ ክርስቲያኗ ነው የሚሸፈንልን። ምግባችን፣ የጤናችን ጉዳይ everything ሁሉም ወጪ if ከለበስኩት ቀሚስ ጀምሮ እያንዳንዷን ቅዱስ ቤተክርስቲያን ነው ሁሉንም ወጪ እንትን ብላ በቤተክርስቲያን ነው ሙሉ ወጫችን።
እዚህ ስመጣ ያገኘሁት ነገር ከምጠብቀውም በላይ ነው፣ ከጠበቅኩትም በላይ ነው። ምክንያቱም ይህ ቦታ አሰባስቦ የያዘው ብዙ ሊቃውንትን ነው። ከተለያዩ የሀገራችን ክፍል የመጡ ብዙ ሊቃውንትን አሰባስቦ ይዞ ነው ያገኘሁት። የቅኔ መምህራን አሉ አብረው ሊማሩ የመጡ፣ የአቋቋም መምህራን፣ የዜማ መምህራን፣ ሌሎች መምህራን፣ አገልጋዮች በቤተክርስቲያን ውስጥ እድሜ ልካቸውን ያሳለፉ፣ secular በሆነውም ዓለም ትምህርት ያላቸው፣ ዲግሪ ማስትሬት ያላቸው ሌሎች ሰዎች አሉና እዚህ ስመጣ አንድ ሰው ሁለት ሰው አይደለም መምህር ያገኘሁት፣ ተማሪውም መምህር ነው። ለመጨመር የመጣ ምስጢር ለማደላደል የመጣለና ትልቅ የእውቀትም የሕይወትም ቦታ ነው።
በማታ የትምህርት መርሃ ግብር የሚማሩ፣ በ weekend በዚህ ዓመት ደግሞ የተጀመረ weekend ፕሮግራም አለ። ወይንም በሳምንቱ መጨረሻ ቅዳሜና እሁድ የሚማሩ አሉ። ተማሪው ቁጥሩ እየጨመረ ስለመጣ የማታው ሊሸፍንልን ስላልቻለ ወደ ቅዳሜና እሁድ ያሻገርናቸው አሉ እና ደግሞ በርቀትም የሚማሩ አሉ፣ የ distance ተማሪዎች። እነዚህ የቤተ ክርስቲያን ልጆች መሆናቸውን ካሉበት ሀገረ ስብከት ወይንም ደግሞ አጥቢያ ቤተ ክርስቲያን ደብዳቤ ማጻፍ አለባቸው። ሌላው መስፈርቱን የዘመናዊ ትምህርት መስፈርቱን ማሟላት አለባቸው።
የምንገኘው በቅርስነት የተመዘገበው ከ100 ዓመት በላይ እድሜ ያለው ህንፃ አጠገብ ነው የምንገኘው። ይሄ በስተቀኝ በኩል ያለው ህንፃ በአፄ ኃይለሥላሴ ጊዜ የባርነት ንግድ እንዲቆም እዚህ ቦታ በአካል ተገኝተው የፈረሙበት ሰነድ የፈረሙበትና የባሪያ ንግድ እንዲያቆም ውል ወይንም ስምምነት የፈጸሙበት ቦታ ነው። ታሪካዊ ቦታ ነው። ከዚህም አኳያ ተመዝግቦ በቅርስነት የተመዘገበ classified የሆነ ህንፃ ነው። አሁን የመምህራን ቢሮ እንዲጠቀሙበት አሁን ውስጥ እንዳያችሁት እነዚህ መምህራን ናቸው የሚገለገሉበት። ሌላኛው ደግሞ የ research የጥናት ማዕከል ቢሮ እንዲሆንና ሙሉ አገልግሎቱን እዚያው ላይ እንዲሰራ ከቦታውም ይዘት አኳያ በሚል እንደዛ ነው ታስቦ ያለው። ወደፊት ሙሉ ታሪኩን በሚያስጠብቅ እና የቅርስነት በሙዚየም መልክነት እንዲሰራና ስዕላትም አስፈላጊ ነገሮች ሁሉ ተሟልተው የራሱን ታሪክ መናገር የሚችል ህንፃ የማድረግ ሀሳብ አለ።
1962 ዓ.ም ላይ የቀዳማዊ አፄ ኃይለሥላሴ ዩኒቨርሲቲ ሲመሰረት ራሱን ችሎ በዩኒቨርሲቲው ስር እንዲተዳደር ተደረገ። በ1966 ዓ.ም በዩኒቨርሲቲው ታሪክ ከፍተኛ ጠባሳ ያሳደረው የሀገር ፖለቲካ ስርዓት ለውጥ ምክንያት ለ17 ዓመታት ተዘግቶ እንዲቆይ ተገደደ።
ደርግ የነበረው የፖለቲካ ideology ሃይማኖትን መጋፋት የነበረ ስለሆነ ከናካቴው ስላሴ ቅጥር ግቢ ራሱ እንኳን በግንብ ታጥሮ ሁሉ አጠቃላይ ቤተክርስቲያኑ አገልግሎቱን መስጠት ያቆመበት ወቅት ነበርና የ6 ኪሎ ዩኒቨርሲቲ የሴቶች dorm ሆኖ ነው ቆይቶ የነበረው። ከዛ በኋላ ነው እንግዲህ በብፁዕ ቅዱስ አቡነ ጳውሎስ አማካኝነት ደርግ ከወረደ በኋላ ብዙ ውጣ ውረዶች ከመንግስት ጋር ተነጋግረው ምን ብለው ወደ ቤተክርስቲያን እንዲመለስና ቀድሞ የጀመረውን የኮሌጅ የማስተማር ስራውን እንዲቀጥል የሆነው።
የመንግስት ዩኒቨርሲቲዎች ላይ ስድስትም ስምንትም ከዛም በላይ ተማሪዎች በአንድ dorm ውስጥ የሚማሩበት እንዳለ እናውቃለን። እዚህ ግን መነኮሳት ካህናት ሲሆኑ ያው በተለየ መልክ አንድ ሰው ሁለት ሰው ሆነው አንድ dorm ውስጥ ይኖራሉ። ሌሎች ደግሞ በዛ ከተባለ አራት ሰው ነው አንድ dorm ውስጥ የሚኖረው። ጽዳት ያው ቀን በቀን ጥሩ በሚባል መልክ የሚያጸዱ አሉ። ጤናን ብታይ የካቲት 12 ሆስፒታል የጤና አገልግሎት እንድናገኝ ተመቻችቶልናል። ማንም ተማሪ ማንም ደቀ መዝሙር ቢታመም ሂዶ ይታከማል። ምግቡም በሚመሰገን መልክ እንደውም እንደሚታወቀው የቤተክርስቲያን ተማሪ ያው በዚህ ያክል infrastructure ውስጥ እና ይህን ያክል ተሟልቶለት የመማር እድሉ አልነበረም ከዚህ ቀደም ወይም ደግሞ በሀገር በቀል ትምህርት። እዚህ ላይ ግን በዛ ደረጃም አይደለም፣ ከዛ በተሻለ መልክ facility ው ደስ ይላል።
ይህ ጥቁር ነው። የመጀመሪያ ዓመት ተማሪ እያልን የሚሰጠን ነው። እንደዚህ መስቀሎችን ያው እኛ ነው እና ያስለጥፏቸው ተማሪዎች እንጂ normal ነው። Class እንደዚህ ነው መግባት የሚቻለው። ጸሎት ፕሮግራምም ጠዋት ጠዋት 12 ሰዓት ላይ እንደዚህ ነው የምንለብሰው እና ይሄ የመጀመሪያ ዓመት ተማሪ ያለው ትምህርት ቤቱ ያሰፋልኝ ዩኒፎርም ነው። ለአገልግሎትም እንጠቀምበታለን፣ ለጸሎት እንጠቀምበታለን። ሶስተኛ ዓመት ስንሆን ደግሞ ሌላ ነጭ አለ፣ እሱን ይደረግልናል። የደቀ መዛሙርት ልብስ ነው።
ቅድስት ሥላሴ ዩኒቨርሲቲ ከ77 ዓመታት በላይ በእውቀት የላቁ በርካታ ደቀ መዛሙርትን፣ ሰባኪ ወንጌሎችን፣ ምሁራንን፣ መምህራንን፣ ዲያቆናትና ካህናትን በራሱ ስርዓተ ትምህርት እያሰለጠነ እስካሁን ዘልቋል።
ቅድስት ሥላሴ ዩኒቨርሲቲ curriculum ከትምህርት ሚኒስቴር ጋራ ግንኙነት የለውም። የራሱ curriculum ነው ያለው። ምክንያቱም ቤተክርስቲያን ራሷን ችላ የእውቀት ማዕከል ናት። ከራሷም አልፋ ለሀገር የተረፈች ናት። ያላት ስርዓተ ትምህርት በውስጧ ያሉ ዘርፈ ብዙ የእውቀት ክምችቶቿ መውጣት በራሷ ራሷ በተረዳችበት መልክና ቅርጽ ማውጣት ስለምትችል ከትምህርት ሚኒስቴር ጋር ግንኙነት የላትም። ራሷ ነች የምታዘጋጀው።
መጽሐፍ ቅዱስ እንትን እንላለን፣ ግዕዝ እናጠናለን በተለየ እንትኑ በስተቀረ ያው ማትሪኩንም ያው ነው የመንግስት ነው እንትኑ። እንዴ የቤተ ክርስቲያኗ እኮ እንትኖች አባቶች ናቸው የቦርድ አባሉ ወሳኞች የነበሩ ብፁዕ ወቅዱስ አቡነ ቴዎፍሎስ ናቸው የትምህርት ሚኒስቴር እንትኑን ቤተ ክህነትን ወክለው እንትኑ የነበረ።
እኔ ስገባ የዛሬ 3 ዓመት እና አሁን ያለው አንድ አይደለም። ብዙን አሁን e-learning አሁን already እየጀመርን ነው። Distance ኡን ከ online ጋር እያገናኘን ስራ መስራት ላይ ነው ያለነው። የመምህራን quality ወይም ደግሞ ብዛትም ሆነ quality፣ quantity and quality የምንለው እዛ ላይም እየሰራን ነው። እንዲህ አይነት ነገሮች አሉ። ነገሮችን በጣም ጥሩ ለማድረግ curriculum ኡም ራሱ በአዲስ መልኩ ዩኒቨርሲቲ level መሰራት አለበት። በኮሌጅ፣ ኮሌጅ ማለት እንግዲህ አንድ ፋካልቲ እንደማለት ነው። አሁን ግን በሶስት ፋካልቲ ነው የተዘጋጀው። ያም ሆነ ግን ሁሉም ፋካልቲዎች አንድ ጊዜ ይሰጣሉ ማለት ግን ከባድ ነው።
ግድ አንድ ዩኒቨርሲቲ አንድ ሁለት ሶስት minimum ሶስት ፋካልቲዎች ሊኖሩት ይገባል። እያንዳንዱ ፋካልቲ ደግሞ ቢያንስ ሁለት ወይም ሶስት department ሊኖረው ስለሚገባ በዛ ስርዓት መልክ ነው መጀመሪያ ያዘጋጀነው። ላለፉት ይህን ዓመት ጨምሮ 2 ዓመት ያህል አዲስ ተዘጋጅቶ በነበረው በዩኒቨርሲቲ curriculum ነው ተማሪዎች ሲማሩ የቆዩት።
አረብኛ መጽሐፎች፣ ወንጌሎች አመጡን እና በአረብኛ ወንጌል ይነበብ እንዲያንብቡ እና እንዲያስተምሩ አረብኛ።
ዩኒቨርሲቲው በሶስት ፋካልቲ እና 10 department ተከፍሎ ነው ያለው እና እኛ department ገና አልመረጥንም። Department ስላልመረጥን የምንመርጠውን department እንድንለይ ዝንባሌያችንን በደንብ ከዝንባሌያችን ጋር ሊሄድልን የሚችለውን department ለይተን እንድንገባ ከሁሉም department ኦች introduction እየተሰጠን ያለው።
ሕፃን አንጌቤን ብሂለ በእምየ ዘይዘመደኒ ሊተ።
ሕፃን አንጌቤን ብሂለ በእምየ ዘይዘመደኒ ሊተ።
ዘመደ ገሞራ እሳት መፍቀሪ እመ ዚአየ አሐተ።
ዘመደ ገሞራ እሳት መፍቀሪ እመ ዚአየ አሐተ።
የአብነት ትምህርት እንግዲህ ያው ጥንታዊው የቤተክርስቲያን የትምህርት ማዕከል ወይም የእውቀት ምንጭ እንደመሆኑ መጠን በራሱ መልክ መጠበቅ አለበት። ወደ ዘመናዊ ካመጣነው ያው መልኩና ቅርጹን እየለቀቀ ሲመጣ ከራሱ ወዝ ሊወጣ ስለሚችል ባለበት በራሱ ግን እዚህ እንዲሰጥ ተማሪዎቹ በሁለቱም መንገድ ይሄኛውን በክፍል ገብተው እንዲማሩ ይህን ደግሞ በአብነት በተጨማሪ ትምህርት መልክ እንዲሰጣቸው ነው ሆኖ እየተማሩ ያሉት።
በዓለማችን አንቱ የተባሉ ሊቃውንት በምርምርና በፈጠራ ጥበባቸው እጅን በአፍ ያስጫኑ ምጡቃን፣ ሀገርን በመሪነት ትውልድን በመምህርነት ያነጹ በርካቶች የነገረ መለኮት ተማሪዎች ነበሩ። ነገረ መለኮት ጥንታዊው ቀዳማዊ የትምህርቶች ሁሉ አባትም ነው ይሉታል።
ቴዎሎጂ እንግዲህ ያው በትምህርትና በጊዜ እየገደብን ካልወሰንነው በቀር እጅግ በጣም ሰፊ የትምህርት ዘርፍ ነው። ቴዎሎጂ ሁሉም ውስጥ ይገባል። የማይገባው የማይዳሰሰው የለም። በትምህርተ መለኮት የማይታይ አስተምህሮ የለም። ከፍልስፍና ጋራ እንዲህ አንገት ለአንገት እየተናነቀ ያለ የትምህርት ዘርፍ ማለት ቴዎሎጂ ነው። Philosophy ልወቅ ይላል። ቴዎሎጂ ደግሞ ማወቅም ያስፈልጋል፣ ከማወቅም ደግሞ በላይ ደግሞ መሆን ያስፈልጋል እያለ philosophy እየፈለገ በጥያቄ መልክ ለሚያነሳቸው ቴዎሎጂ መልስ እየሰጠ የሚሄድበት ነው።
ሳይንስ ለብቻው አለ፣ ፍልስፍና ለብቻው አለ፣ ቴዎሎጂ ለብቻው አለ። ለሳይንሱም ለፍልስፍናውም ለሌላውም መሰረቱ ግን ቴዎሎጂ ነው። ቴዎሎጂ የሚያጠናው study about God ነው ወይም study about divine entity ነው። በቃ ስለዚህ ነው የሚያወራው። ስለ እግዚአብሔር ካጠና ስለ ፈጣሪ ነው እያጠና ያለው። ስለ ፍጡራን ለማጥናት እዚህ ጋር ይሄን ካወቅ በጣም እስቲ ንገርሽ፣ እንደው ቴዎሎጂ ስናጠና የሚጀምረው እኮ ecosystem የት ጋር መሰለሽ? ኦሪት ዘፍጥረት ምዕራፍ 2 ነው። አዳም ተፈጠረ፣ ኤደን ገነት ወስዶ አስቀመጠው። ይህችን ይሄን የኤደን ገነትን አትክልት ኮትኩት፣ አልማ፣ አስተካከል ነው ያለው። ስለዚህ ecosystem ን የምንማረው እዚህ ጋር በቃ ሳይንስ፣ ይሄ natural science እዚህ ጋር ነው ያለው። ይሄኛው ግን እውቀትም ህይወትም ነው ቴዎሎጂ። Philosophy ለቴዎሎጂ ምንጭ ሊሆን አይችልም። Natural science ለቴዎሎጂ አይሆንም። Social science ለቴዎሎጂ source አይሆንም። ቴዎሎጂ ግን ለሁሉም source ኣቸው ነው።
በጣም ከባድ የሚባለው እንግዲህ ያው dogmatic theology የሚባል አለ። Dogmatic theology ማለት የቤተክርስቲያኗ ዶግማ ነው። እንግዲህ ሚስጥረ ስላሴን በደካማው ስጋችን ለመረዳት በጣም የሚከብድና ሁሌም ለኔ ሚስጥረ ስላሴን ስማር፣ dogmatic theology ን ስማር ባለ grade እንዳትለኪኝና አዲስ ነው፣ ሁሌም ይከብደናል በጣም እና ሁሌም ተደመን ዝም ነው። መጨረሻችን negation theology ይባላል። የኛ apophatic እና cataphatic theology አለና የኛ negation ነው፣ በቃ መተው ነው፣ ብቻ ማወቅ የለም በእኛ በነገራችን ላይ።
ቴዎሎጂ knowing ላይ ብቻ፣ ማወቅ ላይ ብቻ አይንጠለጠልም። Being ወይም ደግሞ መሆን ስንጠይቅ እናውቃለን፣ ስናውቅ ወደ መሆን እንሄዳለን።
ከአበው ሊቃውንት እግር ስር ቁጭ ብለው እውቀትን የቀሰሙ የቤተ ክርስቲያን አገልጋዮች ዲያቆናትና መነኮሳት ጀምሮ ዓለማውያን የከፍተኛ ደረጃ ትምህርታቸውን ያጠናቀቁ ምሁራንም በዚህ የመንፈሳዊ ልሂቃን አምባ በመንፈሳዊ ጽናት ተምረው አልፈዋል። የነገረ መለኮት ትምህርት በትጋት ከማንበብና ከመማር ባለፈ ታላቅ ስነ ምግባርን የሚጠይቅ የሀገር ምሰሶም ጭምር ነው።
ትህትናን እንድማር አድርጎኛል። ምክንያቱም በእውቀት በእድሜ ሊቅ የሆኑ ሰዎች፣ የተመሰገኑ ሰዎች፣ በሕይወትም የተመሰገኑ ሰዎች እንደገና እውቀት ይጎለናል ወይም ደግሞ መጨመር አለብን ብለው መጥተው ሲማሩ ስታይ ትህትና ነው ይሄ አይደለም። እንደገና ሁልጊዜም እውቀትን መፈለግ፣ ዝቅ ብሎም መከፈል ያለበትን ዋጋ ከፍሎ ለመማር ለማወቅ መጣርን ያስተምራል። የመጀመሪያው ያ ነው። ሁለተኛው ሰፊ እይታ እንዲኖር ያደርጋል ቴዎሎጂ።
መንፈሳዊ ሲሆኑ ለሀገርም፣ ለሕዝብም፣ ለራሳቸውም፣ ለቤተሰቦቻቸውም፣ ለሚያምነውም ለማያምነውም አይደለም ለዚያ ለእንስሳት፣ ለአዕዋፍ፣ ለእጽዋት ማሰብ ይችላሉ። ጥሩ ሰው ሆኖ ለራሱም ለሌላውም የሚጠቅም ቢችል ቢችል ለሌሎችም የሚጋባ ባህሪ፣ ጥሩ ወደ ሌላ የሚያዛምተው ወደ ሌላ የሚያሰራጨው ስብዕና ወይም ሰውነት ሰብዕና ነው የሚባለውና ያ እንዲኖረው፣ ካልሆነ ግን ሌላ እንዳይበክል። ከቤተሰብ እኮ ያወጣ ነው ጤና ልጅ እኮ ነው። በባዶ እግሩ የሚሄድ ልጅ አምጥተን ጫማ ሲቀይር ድንጋይ ወርዋሪ እንዲሆን አንፈልግም። አባቱን እዚህ የማያከብር ሰው እንዴት ነው ወጥቶ ህዝብን አክብሮ የሚያስተምረው?
አንድ የቴዎሎጂ ተማሪ በመጀመሪያ ደረጃ ሲነጋ ለጸሎት ይሰባሰባል። ግዴታው ነው ጸሎት ላይ መገኘት፣ ይህ ግዴታ ነው። ሁሉም ተማሪ ይሰበሰባል፣ ጸሎት እንጸልያለን። የማህበር ጸሎት ካለቀ በኋላ በግሉ ጸሎት የሚያደርሰው ይኖራል። የግል ጸሎት ካለቀ በኋላ ያው እንግዲህ እንደ ወቅቱ የጾም ሰዓት ካልሆነ ቁርስ ይኖራል። ከዛ በኋላ ወደ ትምህርት ቤት ነው። እስከ 6 ሰዓት ተኩል ትምህርት ላይ ነን። ከሰዓት በኋላ ደግሞ እያንዳንዱ extra curriculum ተብሎ ነው የተጨመረው። እያንዳንዱ ተማሪ ቅኔ የሚፈልግ ቅኔ ይማራል፣ አቋቋም የሚፈልግ አቋቋም ይማራል፣ ቅዳሴ። እዛ ውጭ ደግሞ ያው ብዙ ጊዜ ንባብ ነው፣ library ውስጥ ነው የምናሳልፈው እና ያው ወጠን ሌላ ቦታ ምናምን የምንሄድበት ጊዜም የለንም። ወደ ቤተሰቦቻችንም ራሱ የምናስብበት ጊዜ የለንም። በጣም ጊዜ ይጠበናል።
ተስፋ መቁረጥ ደግሞም ብርታት። በዚህ ምሁራን በሚራቀቁበት ግቢ ስለ ሀገር ፍቅር፣ ስለ ሰላም፣ ስለ ፍቅርና አንድነት አብዝቶ ይሰበካል።
ርቀት ያስተምራል። Nearly ወደ 1000 ተማሪ አለው። የማታ ትምህርት የለም ነበር እኛ ሰዓት። አሁን extension አለ። Nearly ወደ 2000 በላይ ተማሪ ይኖራል። የግዕዝ ፕሮግራም አለ ለብቻው። Graduate ጀምረዋል፣ ማስተርስ ማለት ነው። እሱን ጀምረዋል። ይሄ አሁን ሰፋ ብሎ በጣም ሰፍቷል።
ሁለት ነገሮች ከሌሎች ስትለየው ስፖርት በኮሌጅ ውስጥ ነበረው basketball፣ volleyball፣ ውጭ ነበረው፣ ውጭ በስላሴ ጀርባ ነበረው football ነበረ። ሁለተኛ ነገር ከሌሎች ይክመል ድራማ፣ ቲያትር። አንዱ ለምሳሌ የመጨረሻ ቲያትር የፍቅር Victory ነበረው። የራስ ሆቴል ቲያትር ነበረው። በዛ አቀረብን፣ ሰራን። ይሄ የፍቅር ቲያትር እና ጃንሆይ ራሱ ከነ ቤተሰቡ መጡ እና ይሄ ቲያትር አየው።
ግብፃዊው ዶክተር አንቶን ያዕቆብ ከወጣትነታቸው እስከ ጎልማሳነታቸው ይህንን መንፈሳዊ ትምህርት ቤት በማደራጀትና በማስተማር በትትርና አሳልፈዋል። ዛሬም በዚህ አሉ። እሳቸው እንደሚሉት ከሆነ አሁን ኢትዮጵያ መኖሪያ ቤቴ ብቻ ሳትሆን ወደማይቀረው ዓለም ሲሄድ የስጋ ማረፊያዬም ናት ይላሉ።
አገር የሆነች ቤት የሆነች ደግሞ ቅዱስ አባታችን መቃብር ሰጠን የዚህ በስላሴ። ስለዚህ የት ይሄዳል? የት ይሄዳል? መቃብር አለን በስላሴ።
ዶክተር አንቶን እንግዲህ አንዱ የመጀመሪያው አንጋፋ፣ ገና ትምህርት ቤቱ ሲመሰረት ጀምሮ በአስተማሪነት ተመድበው የነበሩ ከግብጽ የመጡ መምህራችን ናቸው። ያኔም እንግዲህ በነበረ ጊዜ እንደ ማሰልጠኛም በነበረ ጊዜ ያስተምራሉ። ኮሌጅም በነበረም ጊዜ ሁሉ በሂደት ውስጥ አሉበት እሳቸው በብዙ መልኩ ማለት ነው። የእሳቸው አሻራ እጅግ ከፍተኛ ነው፣ በትምህርታዊ ይዘቱ ማለት ነው። እኛንም ሶሺዮሎጂ አስተምረውናል፣ biblical studies አስተምረውናል፣ አረብኛ ቋንቋም አስተምረውናል። አረብኛ ቋንቋን ማወቅ አለባችሁ ግድ ብለው አስተምረውናል እና ከዛ በተጨማሪ ደግሞ በጣም የቀረበ አባትነትና ልጅነት ስሜት ነበር። በጣም ነው የተለየ አክብሮት እና ልዩ ፍቅርና ስሜት ያለን። እንግዲህ እኛ ተመርቀን ከወጣም በኋላ ውጭ ሀገር ትምህርት ቆይተን ስንመለስ ሁሉ ነው አሁን እድሜያቸው ሲገፋ፣ እኔ እንግዲህ ሕይወቴም ሁለመናዊ ማንነት ያለው ከዚህ ከኢትዮጵያ ጋር ነው፣ ከቤተክርስቲያን ጋር ነው፣ ከዚህ ተቋም ጋር ነውና ካረፍኩም እዚህ ኢትዮጵያ ነው ማረፍ የምፈልገው፣ ቀብሬም እዚህ እንዲሆን ነው የምፈልገው ብለው ተመልሰው መጥተው ቀብራቸውን አስፈቅደዋል። አሁን ደብዳቤ ሁሉ አስጽፈዋል። ያው እንግዲህ ወደ 105 ዓመት ሆኗቸዋል። ይሄ ትልቅ አበርክቶ ነው ለቤተ ክርስቲያኗ የእሳቸው በሕይወትም በአገልግሎትም የተለየ ፍቅራቸውን የገለጹበት እኛም በአክብሮት የምንቀበለው የምናየው ነውና የእሳቸው አስተዋጽኦ እጅግ ሰፊ ነው።
ትዝ የሚለኝ የማረሳው ጠዋት ላይ ቁርስ ቅንጨ ነበረና ቅንጨ ግቡ ምናምን ተብለን ከጸሎት ቤት ሁሌ ጸሎት አለ፣ ጸሎት ቤት አለ። ማታ ደግሞ ውዳሴ ማርያም በዜማ እናደርስ ነበርና ጠዋት ቁርስ ብሎ ተብሎ ጠዋት ቁርስ ስንገባ የማይሆን ነገር ነው እንትኑ ቁርሱ ለካ ነቅዟል። እኛም አናውቅም። ልክ እንደገባን አንድ የተወሰነው ያው የጠዋት ሆድ ነው ትንሽ በልቷል ለካ። አንድ ተንኮለኛ አይቶት ኧረ ነቅዟል አለ እና ሀገር ተቃጠለ። እዚያ ውስጥ እኮ ምግብ ቤት ውስጥ እኮ ነው። እንዲያው እኔ ራሴን ሁሉ የታዘብኩበት ሰዓት ነው። እንዲያው ለካ በተማሪነት እንዲህ አይነት ነፃነት ነው ያለው እና ቆመን እንታዘባለን። የተወሰኑ መነኮሳትና እንጫጫ ሁሉ እንጫጫ ወጣ። በዚያ የተነሳ class ኡን አቋረጡት። አረ ገብተን class እየተማርን ነው አቤቱታ ማቅረብ ያለብን፣ ይሄ ራሳችሁ ጉዳይ፣ እዚያው ገዳማችሁ ግቡ ተባለ።
አለባበሴ ትንሽ ያው ወደ secular ዓለም እንትን ያለ ነበርና የተተለተለ ሱሪ፣ እንደዚህ የተቀደደ ሱሪ በሆነ አጋጣሚ ነበረኝና አንዴ class አድርጌው ገብቼ ነበር እና መምህራችን ሲያስተምሩን የነበር መምህር መኮንን ይባላሉ። ስርዓተ ቤተክርስቲያን ነው ሲያስተምሩን፣ የቤተክርስቲያን ታሪክ ነው የሚያስተምሩ መምህሩ፣ ግን ስለ ስርዓትም እያስተማሩን ነበርና ያኔ እንደውም እስኪ ድሮ ድሮ ልብሴ የተቀደደብኝ እናለቅስ ነበር፣ እንሰፋ ነበር አጨማደን እያሉ እና አሁን ደግሞ የመጣ ትውልድ እንደዚህ ልብስ ቀዶ የሚሄድ እያሉ ነበርና አጋጣሚ እኔ የተቀደደ ሱሪ ነበር ያደረግኩትና ሲያዩ ደነገጡ። እንዴ እዚሁ ቁጭ አድርጌ ነው እንዴ የምናገረው ምናምን ብለው ስሜን ጠየቁኝ። ያና ገጠመኝ በጣም ተማሪውም relax ያደረገበት ጊዜ ነበር።
ምግብ እየተበላ ሃይማኖተ አበው ይነበብ ተብሎ ያው fresh ነኝ እኔ የዛን ሰዓት አንደኛ ዓመት ነኝ፣ ህዳር ላይ ነው እና ጥሩ ነው ተባለ እና ተስማማን። ብዙ ተማሪ አልተስማማም፣ ጥቂት ሰዎች ነው እንደተስማማ ነው። እና አትሮኖስ ተገዝቶ ቁጭ መጽሐፉ ተገዝቶ መጥቷል። ልክ ስንገባ ለካ ቃጭልም ተዘጋጅቷል። እና ስገባ አይ አባ አትሮኖስ ተዘጋጅቷል፣ ሃይማኖተ አበው ይነበብ አንብቡ አሉኝ። ከዚያ በፊት አላቅም እኔ ይነበብ አይነበብ አላቅም። ለካ አይነበብም። እኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ስጀምር ሁሉም ወደ እኔ ዞረና እልልልልል አለ። የት ልግባ እኔ የት ልግባ? በቃ ምንድን ነው እያነበብኩ ያለሁት ብዬ ሃይማኖተ አበው አልኩኝ። ከዚያ ከፊት ለፊት ደግሞ አንድ ኃይለ ሚካኤል የሚባል አሁን ዲሲ ነው ያሉት እና ቃጭል እዚህ ጋር ተቀምጧል። ያን ቃጭል አንስተው ማንቀጫቀጭ ጀመሩ። ተማሪ በአንድ ህብረት ምግቡን ትቶ ታቦት በውስቴታ ማለት ጀመረ። አሁን መግቢያ የለኝም። እኔ ተነስቼ ምግቡን ትቼው ነው የወጣሁት።
የተማሪው የነበር አብሮነት፣ የተማሪ የነበር ፍቅር፣ የተማሪ የነበር መረዳዳት እንዳልኩሽ ነው። ውጭ ላይ ስትውጭ ብዙ ነገሮች challenge ያደርጋሉ። በተለይ አሁን የመጣው በሽታ የዘረኝነት በሽታ ምናምን፣ እዚህ ግቢ ደግሞ ኢትዮጵያ ናት። በቃ ተማሪዎቹ ከተለያየ ቦታ ነው የምንመጣው። የተለያየ ቋንቋ ነበር የሚዘመረው፣ በተለያየ ቋንቋ ነበር ጸሎት የምናደርገው።
ብዙ አምባሳደሮች ከዚህ ወጥተዋል ተምረው። ለምሳሌ ያክል ዶክተር ድበኩሉ በሃይማኖት ሚኒስቴር ደረጃ ነበሩ በደርግ ጊዜ። ከዚያም በኋላ ለሀገርም ለቤተ ክርስቲያንም ለሕዝብም ይሰሩ የነበሩ እነ ሊቀ ጉባኤ አባ በራ ስንመለከት እንግዲህ ምናልባት ሙዚየም የት ጋር እንዳስቀመጡ አባላቅም አለቤነ ጮፎ ሁሉ የሰሩ ናቸው። መኪና ሁሉ የሰሩ ነበሩ እነሱ። አሁን መኪና በከሰል የምትሰራ መኪና ሁሉ አንደቀደቁ እየነዱ እዚህ ያደረገው ኤርፖርት ድረስ ወስደው በንጉሠ ነገሥቱ ሽልማት የተሰጡ እነዚህ ሰዎች ይወጡበት ነው።
አቡነ ፊልጶስ ራሱ የኔ ተማሪ፣ አቡነ ሩፋኤል ለምሳሌ የኔ ተማሪ፣ በእኔ ጊዜ የተማረ አቡነ ጳውሎስ ራሱ የኔ ተማሪ፣ ሁል ጊዜ ያን ጊዜ ሲያይን የኔ አስተማሪው የኔ አስተማሪ ይላል።
እኔ ካስተማርኳቸው እንኳ ከ8 በላይ ጳጳሳት አሉ። እኒህ የአሁኑም የኮሌጁ ሊቀ ጳጳስ የዚህ የትምህርት ቤት እንትን ናቸው። እነ መዝገቡ ዲኑ የትኑ ሁሉም እዚህ ያሉ በአሁኑ ጊዜ እዚህ ያሉ መምህራን በሙሉ የኔ ተማሪዎች ናቸው።
ዩኒቨርሲቲ በየቦታው መሆን አለበት ብዬ አምናለሁ። እኔ ቢያንስ በአንዴ እንኳ ባይሆን ቅርንጫፎች እየተከፈቱ እኛም ነገ ተምረንም ያው በቤተክርስቲያኗ በሰጠችን መዋቅር ሆነን እንደዚህ አይነት ቦታዎች፣ እንደዚህ አይነት የትምህርት academic area ዎች ሲሰፉ ብዙ ሰዎችን መቀየር ይቻላል። በጣም ቤተክርስቲያኗ ደግሞ አሁን አስተምራኛለች፣ አብልታኛለች፣ አጠጣኛለች፣ አሳድጋኛለች። ለዚች ቅድስት ቤተክርስቲያን ውለታ ከፋይ ነኝ፣ እዳ ተሸክሜ ነው ያለውና እዚህ ግቢ ከገባሁ ጀምሮ እዳዬን እንዴት መክፈል እንዳለብኝ ነው እያሰብኩ ያለሁት።
Start it, stay.
ይሄ ኮሌጅ መቆየት አለበት። ይሄ ኮሌጅ ማደግ አለበት። በመላው የኢትዮጵያ ክፍል መኖር አለበት። እናም ስለ ሃይማኖታዊ ጉዳዮች፣ ስለ ህዝቦች፣ ስለ መንፈሳዊ እድገት እንዴት መስራት እንዳለብን እና ለውጥ ማምጣት እንደሚቻልም ለመላው የአፍሪካ ሀገራት ጥሩ ምሳሌ ሆነን ማሳየት አለብን። ይሄ በጣም ጠቃሚ ነገር ነው።
About people, how we care about their spiritual growth. This is very important.
ብዙ ሀገሮች አሉ ኢትዮጵያን የሚጠብቁ፣ የሚናፍቁ፣ ክርስትናን መስማት ያለብን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ብለው የሚጠብቁ ህዝቦች አሉ፣ ወገኖች አሉ። በእነሱ ቋንቋ የሚናገሩ፣ የሚያስተምሩ፣ በዓለም አቀፉ መድረክ ላይ የትምህርተ መለኮት አስተምህሮን የሚሞግቱ፣ የሚከራከሩ፣ በዓለም አቀፋዊ ጉዳዮች ላይ ወጥተው ይሄ ልክ አይደለም፣ እንዲህ ነው መሆን ያለበት እያሉ ተጽዕኖ መፍጠር የሚችሉ፣ በደንብ አድርገው መመስከር፣ መግለጽ፣ ማስተማር የሚችሉ፣ እምነቷን የሚያስጠብቁ፣ የቤተክርስቲያንንም የሀገርንም ክብር መግለጽ የሚችሉ ልጆች ተፈጥረው ማየት ነው የምናፍቀው።
ቅዱሳን አባቶቻችን የሄዱበትን መንገድ የሚያጠኑና በዚያ መንገድ የሚሄዱ ትውልድ የሚፈራበት፣ መምህራኑ ለሀገራቸውም ለሕዝባቸውም ላሉባት ቤተክርስቲያንም የሚጠቅሙ ሰው የሚሰሩ ሰዎች የሚወጡበት ሆኖ ማየት ነው የምፈልገው።
እርግጥ ነው ነገረ መለኮት እውቀትም ሕይወትም ተስፋም ጽናትም ጭምር ነው። ታሪክ እንዳይጠፋ ስለ ሀገር ታሪክ የሚመራመሩ የሚያጠኑ ሊቃውንት መፍለቂያ፣ ሰው በሰውነቱ ተከብሮ ማንነቱ የሚገነባበት፣ ጥንታዊውን ትምህርት ከዘመናዊው ትምህርት የሚያቆራኝ መስመር፣ ትውልድን፣ ሀገርን፣ ሃይማኖትን፣ እምነትን የሚያስቀጥል ሰንሰለትም ነው።